በከተማዋ የሚፈጸም የተሽከርካሪ ስርቆት ወንጀልን ለመከላከልና ፈጻሚያቸውን አውቆ ሕግ ፊት ለማቅረብ የአዲስ አበባ ፖሊስ ባካሄደው ኦፕሬሽን በሶስት ቡድን የተደራጁ 16 ተጠርጣሪዎችንና በተናጠል የመኪና ስርቆት ወንጀል ሲፈጽሙ የነበሩ አምስት ግለሰቦችን በቁጥጥር ስር በመዋል በምርመራ እያጣራ እንደሚገኝ የከተማ አስተዳደሩ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተደራጁ ወንጀሎች ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ያሬድ አለማየሁ አስታውቀዋል። ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላም በተከናወነ ምርመራን የማስፋት ስራ ቀደም ሲል ፈጻሚያቸው ባልታወቀ የተመዘገቡ ወንጀሎች በእነዚህ ተጠርጣሪዎች እንደተፈጸሙ በማረጋገጥም የተሰረቁትን ተሽከርካሪዎች ማስመለስ እንደተቻለ ከኃላፊው መረዳት ተችሏል። በተጠርጣሪዎቹ ላይ በተደረገ ሰፊ ምርመራና ክትትል ዘጠኝ ተሽከርካሪዎችን መስረቃቸው በማረጋገጥና ከያሉበት በማስመለስም በ10 መዝገቦች ምርመራ እየተጣራባቸው እንደሚገኝ፣ ምርመራ የማስፋትና ሌሎች ፈጻሚዎችን ለመያዝ ክትትሉ ተጠናክሮ መቀጠሉንና ለወንጀሉ መስፋፋት ምክንያት ያሉትንም ኢንስፔክተሩ አብራርተዋል።
ተሽከርካሪ ስርቆት ላይ ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ ስንል የመጀመሪያው የግል ተበዳዮች ወይም ደግሞ የተሽከርካሪ ባለቤቶች የጥንቃቄ ጉድለቶች ናቸው። እነዛም የሚገለጹባቸው ምክንያቶች አሉ። ሌላው ተሽከርካሪዎቻቸውን ያለ ጥበቃ ዝም ብሎ መንገድ ላይ የማቆም፣ parking ሰራተኛ ወይም ያለ ማስረከብ ዝም ብሎ አቁሞ የመሄድ ሁኔታዎች አሉ። መኪናቸውን በማቆም ሞተር ሳያጠፉ ቁልፍ ሳይነቅሉ ደርሼ እመጣለሁ በማለት ወደ ሱቅ በመግባት፣ ወደ መኖሪያ ቤታቸው በር ላይ አቆሞ በመሄድ ተሽከርካሪዎቻቸውን አቁመው ሲሄዱ ወንጀል ፈጻሚዎች በቀላሉ መኪናውን ውስጥ ገብተው አስነስተው የመሄድ ሁኔታዎች ሁሉ የሚያጋጥሙበት ሁኔታዎች አሉ።
በተለያየ ጊዜ ተሽከርካሪያቸው የተሰረቀባቸው ግለሰቦችም ለፖሊስ በወቅቱ ሪፖርት በማድረጋቸው ንብረታቸውን ማግኘታቸውን አስተያየቶቻቸውን ሰጥተዋል።
ምሽት 2 ሰዓት ላይ ከቆመበት ቦታ ላይ ተነስቶ ሄደ። ማን እንዳነሳውም አላወቅም። ያው በሰዓቱ አመለከተን። ከዛ በኋላ ነው የታወቀው። 10 ቀን በኋላ ነው የተገኘው።
ላፍቶ ንፋስ ስልክ ልዩ ቦታው ሁለተኛ ደረጃ ትምህርት ቤት ፎቅ ስር አቁሜው ለጥበቃ ሰጥቼው ሄድኩኝ። ጠዋት ስመጣ መኪና የለም። የተገኘው ዱከም ቤቱ ግቢ ውስጥ አቁሞት ሰውየውን እዚህ ገላን ኮንዶሚኒየም ያዙት። ገላን ኮንዶሚኒየም ሰውየውን ሲይዙት ክትትሎች ሰውየውን ያዙት። እቤት የት ነው ያለ መኪናው ሲሉት እቤት ግቢ አቁሜዋለሁ አለ። ከዚያ ከግቢ ስነድ ቤቱ ግቢ ላይ አቁሞታል።
ጀሞ፣ ልዩ ስሙ ጀሞ የሚባል ቦታ ነው ያቆምኳት። ጠዋት አቁሜያት ሄድኩኝ። ማታ ስመጣ መኪና የለችም። በመገኘቱ በጣም ደስ ብሎኛል። እኔ ወይ ተጋጭታ ወይም ተቆራርጣ የሆነ በቃ እንዴት ነው የሆነ ቀን ግን አገኛለሁ የሚል ተስፋ ነበረኝ። ግን ምንም ነገር ሳትሆን ሐዋሳ ላይ ስትገኝ በጣም ደስ ብሎኛል።
በቃሊቲ ክፍለ ከተማ እዛ ፖሊስ ጣቢያ ሄጄ አመልክቼ ወደዚህ ላኩኝ። እዚህ ያሉት አዲስ አበባ ክትትሎች ፖሊስ ኮሚሽን በእነሱ እገዛ እዚህ ደረጃ ላይ ደርሻለሁ። ከዚህ በፊት ሎሚ color ነበር ከለሩ፣ አሁን ይኸው blue black ነገር ነው የቀቡት። ታርጋውን እንደምታየውም A ቤት ነው ያደርጉት። አሁን A ቤት ነው ያለው። በፊት ግን 90 972 ነበር። ታርጋውን ጭራሽ ሳይቀር ነው የተቀየረው። አጭር ጊዜ በ2 ወር ይገኛል ብዬ ጠብቄ አልነበረም። ከባድ ነበር።
የተሽከርካሪ ባለንብረቶች መኪናቸውን ያቆሙበትን ቦታ በመርሳት መኪና አከራይተው ተከራዩ በወቅቱ ሳያስረክባቸው ሲቀር እንዲሁም የሸጡትን መኪና እንዳልሸጡ ለመካድ ጠፋብኝ ብለው በሐሰት ለፖሊስ ሪፖርት ማድረጋቸው የወንጀሉን ቁጥር ከፍ እንዳደረገውና በምርመራ ማጣራቱ ሂደትም በተመሳሳይ መንገድ የተሽከርካሪ ስርቆት ተብለው የተመዘገቡ ክሶች እንዲቋረጡ ተደርጓልም ተብሏል። ሆን ብለው ወንጀል ለመፈጸም በማሰብ ለራሳቸውና ተያያዥ ለሚሆናቸው ሰው ሐሰተኛ መታወቂያ በማዘጋጀት በጥበቃ ስራ የሚቀጠሩ ግለሰቦች መኖራቸውን፣ የጋራጅ ሰራተኛ ሆነው የደንበኞቻቸውን የመኪና ቁልፍ አሰርቀው ለወንጀል ፈጻሚዎች የሚሰጡ አንዳንድ ግለሰቦች ማጋጠማቸውን፣ ዕቃ ለመግዛት ወይም ለሌላ ጉዳይ ለአጭር ሰዓት ብለው ሞተር ሳያጠፉና ቁልፍ ሳይነቅሉ ከተሽከርካሪያቸው የሚወርዱ ግለሰቦች መገኘታቸውን፣ እንዲሁም በተሽከርካሪ ጥበቃ ስራ ላይ የተሰማሩ አንዳንድ ግለሰቦች ቀን ቀን ሌላ ስራ እየሰሩ ማታ ማታ በድካም ምክንያት በንቃት መጠበቅ ስለሚቸገሩ ወንጀሎቹ ሊፈጸሙ እንደሚችሉ ተገንዝበው የተሽከርካሪ ባለንብረቶች አስፈላጊውን ጥንቃቄ እንዲያደርጉም ኃላፊው የበኩላቸውን እንዲወጡ መልእክታቸውን አስተላልፈዋል።
ህብረተሰቡ ምንድነው ከፖሊስ ጋር አብሮ በቅንጅት የመስራት ሁኔታዎች መቀጠል ያለበት ሁኔታዎች ነው መኖር ያለበት የሚል እምነት አለን። እንደ ምሳሌ ላነሳ የምችለው አሁን በነበረው በሀገራችን በነበረው የጸጥታ ሁኔታ ላይ ህብረተሰቡ አካባቢውን ወጥቶ በሚጠብቅበት ወቅት ነበረ። በዛ ወቅት የነበረው የወንጀል ሁኔታዎች የቀነሰበት ሁኔታ ነው ያለው። ህብረተሰቡ አካባቢውን ይጠብቃል፣ ወንጀል ፈጻሚዎችም ወንጀሉን የማይፈጽሙበት ደረጃ የተደረሰበት ሁኔታ ነበር።